ብዙ መከራ፣ ደስታም፣ ሳቅና ልቅሶ እየተፈራረቁ ያሳለፍንበት 2016 ሊጠናቀቅ የሰዓታት ዕድሜ ቀርተዋል። ያልተኖሩ 365 ቀናትን የያዘው 2017ም ስልጣኑን ሊረከብ እየተንደረደረ ነው። ታዲያ እኛም መቼም ሲፈርድብን ስራችን እናንተን ማስገረም ነውና ዛሬም እንደ ሁሌው ግርምት የጫሩብንን 10 አዲስ ዓመትን በተለየ መልኩ የሚቀበሉ ሀገራትን ልናስቃኛችሁ ተመልሰናል። ወደዛ ከመሄዳችን በፊት ግን 2017 የሳቅ፣ የደስታና የስኬት ዓመት እንዲሆንላችሁ መልካም ምኞታችን ነው። እናንተም እነሆ ለእኛ መልካም ምኞታችሁን ለመግለጽ ከተጨነቃችሁ ቻናሉን subscribe፣ ቪዲዮውንም like እና share ብታደርጉልን ይደርሰናል።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
በእኛ ሀገር ነገሩ እንደ ቅንጦት ቢቆጠርም በቁጥር ትንሽ የማይባሉ ሀገራት አዲስ ዓመታቸውን ሳህን በመስበር ይጀምራሉ። ከእነዚህ ሀገራት መካከል ደግሞ እንደ ዴንማርክ ሳህን መስበርን ያዳበረ የለም። በሀገረ ዴንማርክ ከሌሊቱ 6 ሰዓት የአዲስ ዓመት መግባትን የሚያበስር ደውል ሲሰማ የሀገሩ ሕዝብ በቤቱ ያሉትን ሳህኖች ለመስበር መሽቀዳደም ይጀምራል። ሳህኖቹም የሚሰበሩት በውጨኛው የበሩ በረንዳ ሲሆን ሲነጋም በርካታ ሳህኖችን የሰበረ ቤተሰብ እንደ ባለጸጋ ይቆጠራል። ይህ የሚሆነው አዲሱን ዓመት በአዲስ ሳህን መቀበል መልካም ዕድል ያመጣል ብለው ስለሚያስቡ ነው። ድርጊቱ ግን በዚህ ሳያበቃ ዴንማርኮች ከራሳቸው ቤት ባለፈ በወዳጆቻቸውና ጓደኞቻቸው አንዳንዴም የቅንነት መንፈስ ልባቸውን ሲሞላው በጠላቶቻቸው በር ጋር ሂደው ሳህኖችን በመስበር መልካም ምኞታቸውን ይገልጻሉ። ነገሩ ለዴንማርኮች አስደሳች ቢሆንም ከኢኮኖሚ አንጻር ስናየው ግን በሀገረ ዴንማርክ የአዲስ ዓመት መምጣትን የሚናፍቀውና አዲስ ዓመትን በደስታ የሚጀምረው ሳህን ሻጭ ነጋዴ ብቻ ነው። ይህ ፌስቲቫል ሲንግሎችን አይመለከትም። አሊያም ደግሞ ሲንግሎች ያላቸው አማራጭ ነገሩን በሐዘን ወይም በፈገግታ መመልከት ብቻ ነው። በሀገረ ጣሊያን ቬነስ ከተማ አዲስ ዓመት እንደገባ የሚያበስረው የሰዓት ደውል ሲጮህ ጥንዶችና ባለትዳሮች ከየቤታቸው በመውጣት በሴንት ማርክ ስኩዌር ተሰብስበው በጋራና በጅምላ ያገቡ ሚስቶቻቸውን ያላገቡ ደግሞ ፍቅረኞቻቸውን ዘለግ ላለ ሰዓት ይስሟቸዋል። የነገሩ አመጣጥ ግልጽ የሆነ ነገር ባይኖረውም በቬነስ ግን ከጥንት ጀምሮ ዛሬም ድረስ አዲስ ዓመትን እየተጠበቀ ይከናወናል። በሀገረ ፊንላንድ አዲሱ ዓመት ከመጀመሩ አስቀድሞ የፊንላንድ ሕዝቦች አንድ ልማድ አላቸው። እሱም ደግሞ የሃ ወይም የበ ቅርጽ ያለውን ብረት ሁሉም በየቤቱ ካቀለጠ በኋላ የቀለጠውን የብረት ቅላጭ ወደ ቀዝቃዛ ውሃ ወይም በረዶ ውስጥ በመክተት የራሱን ቅርጽ እንዲይዝ ይፈቅዱለታል። ከዛም ራሱ የያዘውን ቅርጽ በመመልከት አዲስ ዓመታቸውንና የአዲስ ዓመት ዕጣ ፈንታቸውን ይተነብያሉ። ነገሩ ትንሽ ግራ ቢያጋባም በፊንላንዶች ዘንድ ግን ከህልም ያልተናነሰ ትኩረት የሚሰጠው ልማድና የዕጣ ፈንታ መተንበያ ዘዴ ነው። ይህ ድርጊት ደግሞ የሀገረ ስፔን ህዝቦች አዲስ ዓመታቸውን የሚቀበሉበት መንገድ ነው። በእርግጥ የእኛን ሀገር ጨምሮ በአብዛኛው ሀገራት ዘንድ በዓልን በዓል የሚያሸቱት ከወትሮው ለየትና በየአይነቱ በዛ ብሎ የሚሰሩ ምግቦች መሆናቸው ባይካድም፣ ስፔኖች ግን አዲሱን ዓመት ለመቀበል የሚመገቡት ነገር ትንሽ ለየት ይላል። ነገሩ ደግሞ የሀገሩ አዲስ ዓመት መግባት ከሌሊቱ 6 ሰዓት በደውል ሲበሰር እያንዳንዱ ስፔናዊ ከትንሽ እስከ ትልቅ አዘጋጅቶት የቆየውን 12 የወይን ፍሬ በፍጥነት ይመገባል። ይህ ድርጊት በስፔን ውስጥ ከጥንት ጀምሮ ሲተገበር ዛሬ ላይ የደረሰ ሲሆን የወይን ፍሬዎች 12 የሆኑበት ምክንያትም የአዲሱን ዓመት መጪ ያልተኖሩ 12 ወራትን የሚያመለክትና መልካም ምኞትን የሚገልጽ ነው።
ቺሊዎች አዲስ ዓመትን የሚቀበሉበት መንገድ ለየት ያለ ሲሆን ሕያዋንን ብቻ ሳይሆን ሙታንንም የሚያሳትፍ ነው። ነገሩ ደግሞ ከአዲስ ዓመት መግባት አንድ ቀን ቀደም ብለው ምሽት ላይ ሁሉም የቺሊ ሕዝብ ወዳረፉ ወዳጅ ዘመዶቹ የመቃብር ስፍራ አምርቶ ለሟቾቹ ጸልየው ለእነሱ ደግሞ መጪው አዲስ ዓመትና ያልተኖሩ ቀናቶች ጥሩ እንዲሆኑላቸው መልካም ምኞት ተመኝተው ወደ ቤታቸው ይመለሳሉ። አየርላንዶች ከተቀረው ዓለም በተለየ መልኩ አዲስ ዓመትን የሚያከብሩት የተለያዩ ከወትሮ ለየት ያሉ ምግቦችን በመመገብ ሳይሆን ቀኑን ሙሉ በመጾም ነው። ይህንንም የሚያደርጉት መጪው ዓመት መልካም እድል እንጂ መጥፎ እድል እንዳያመጣባቸው ሲሆን ከዚህም በዘለለ አየርላንዶች ከትንሽ እስከ ትልቅ በደረቅ ዳቦ ግድግዳቸውን የሚደበድቡ ሲሆን የሚወጣው ድምፅም የጥጋብ፣ የስኬት፣ የደስታና የመልካም እድል ምልክት ነው ብለው ያስባሉ። የፑቲኗ ሀገር የሩሲያ ህዝቦች አዲስ ዓመትን የሚቀበሉበት የራሳቸው መንገድና ልምድ አላቸው። ይህ ድርጊት በብዛት የሚተገበረው በሳይቤሪያ የሩሲያ ክፍል ሲሆን ባህልና ልማዱ ደግሞ የገና ዛፍን ይዘው ባህር ውስጥ ገብተው ተክለውት ይወጣሉ። ባህሉ ከጥንት ጀምሮ እየተተገበረ ዛሬ ላይ ቢደርስም ስለ ምክንያቱ ግን ይህ ነው የሚል ሰው አልተገኘም። ይህ ደግሞ የሚተገበረው በሀገረ ታይላንድ ሲሆን ታይላንዶች አዲስ ዓመት ከመግባቱ 3 ቀን ቀደም ብለው የሚመጡ ሶስት የአዲስ ዓመት ዋዜማ ቀናትን ከትንሽ እስከ ትልቅ፣ ከሕፃን እስከ አዋቂ ውሃ በሚረጭ ሽጉጥ አደባባይ ወጥተው ይረጫጫሉ። ይህ ባህል ታይላንዳውያን ከአዲስ ዓመት በላይ የሚወዱት ሲሆን እንደኛ ሀገር ጥምቀት ሁሉ ሲንግሎችን ጥንድ የሚያደርግ ልማድ ነው። በፌስቲቫሉ ዝሆን አንድ አካል ሲሆን በኩምቢው ውሃ ይዞ ሰዎችን እየረጨ ለባህሉ ድምቀት ይሆናል። በበርካታ ሀገራት ይህ ልምድ ተቀባይነት ያገኘ ሲሆን ልምዱም በሀገሩ ትርጉም ያለውን የውስጥ ሱሪ color መልበስ ነው። በዚህ ቀን ሴቶችም ወንዶችም እንደየሀገራቸው የተለያዩ color ኦችን የሚለብሱ ሲሆን ሁሉም ሀገራት በጋራ የማይለብሱት አንድ የውስጥ ሱሪ color ቢኖር ጥቁር ብቻ ነው። በአዲስ ዓመት የሚለበሱ የውስጥ ሱሪ color ኦች በየሀገሩ ያላቸውን ትርጉም ስንመለከትም በፖርቶሪኮ ውስጥ ነጭ የውስጥ ሱሪ መብዛትና ጤናን፣ በቦሊቪያ ሮዝ የውስጥ ሱሪ ጠንካራ ጓደኝነትን፣ በቻይና ቀይ የውስጥ ሱሪ መጥፎ ዕድልን መዋጋት፣ በአርጀንቲና ሮዝ የውስጥ ሱሪ ጥሩ ፍቅረኛ እንዲገኝ እንዲሁም በብራዚል ብርቱካናማ የውስጥ ሱሪ የስኬት ዓመት የሚል ትርጉም አለው። ፔሩዎች አዲስ ዓመትን የሚቀበሉበት መንገድ ትንሽ ለየት ሳይል አይቀርም። ባህሉን እነሱ ካናኮይ ብለው የሚጠሩት ሲሆን እኛ ግን fighting festival አሊያም የድብድብ ክብረ በዓል ብለነዋል። ፔሩዎች በአንድ ላይ ተሰብስበው አደባባይ በመውጣት ተቀራራቢ ዕድሜና ጾታ ያላቸው ነዋሪዎች እንዲደባደቡ በር የሚከፍቱ ሲሆን አዲሱን ዓመት በጭፈራና ውጊያ ይቀበሉታል። አብዛኛውን ጊዜ ፔሩዎች የሚደባደቡት ዓመቱን ሙሉ ቂም ከያዙበትና ሲያብሰለስላቸው ከቆየ ሰው ጋር ሲሆን በእጃቸው ጉዳት ለመቀነስ ጨርቅ ታስሮላቸው ያለምንም ገላጋይ ይደባደባሉ። ነገሩ በፔሩ በአዲሱ ዓመት ቂምና ጥላቻ እንዳይኖር ታስቦ ሲሆን ከድብድቡ በኋላም ተቃቅፈው አዲስ ወዳጅነት እንዲመሰርቱ ይደረጋሉ። እስካሁን አብራችሁን የቆያችሁ ውድ ታማኝ ቤተሰቦቻችን በድጋሚ እንኳን ለ2017 በሰላም አደረሳችሁ እያልን በ2017 በሁሉም ነገር የተሻሻሉ ቪዲዮዎችን ወደ እናንተ ለማድረስ ስላሰብን አዲስ ከሆናችሁ subscribe ብታደርጉ ትጠቀማላችሁ። 2017 ለሀገራችን መልካም ዓመት ያደርግልን።